ሰላም፣ እንዴት ቆይታችኋል? ይህ የእውቀት ገበታ የ YouTube channel ነው። በዚህ YouTube channel ለእናንተ የሚጠቅሙ እንዲሁም ደግሞ እንዲህ አስተማሪ ናቸው የምንላቸው ሀሳቦች ወይም ደግሞ tutorial ኦች ወደ እናንተ እናቀርባለን ማለት ነው። ዛሬ ይዤላችሁ የቀረብኩት ክፍል 3 ነው። ክፍል 1 እና 2ን ምዕራፍ 3 ከዚህ በፊት በሰራናቸው ቪዲዮዎችን ተከታታይ ቪዲዮዎች ለቀናል። እነሱ ማየት ማንበብ ትችላላችሁ። ክፍል 3 የአምስተኛ ክፍል ሂሳብ ትምህርት በእናንተ ሀሳብ ወይም ደግሞ አስተያየት መሰረት ይዤላችሁ ቀርቤያለሁ ማለት ነው። ዛሬ የምንመለከተው አስርዮሻዊ ቁጥሮችን እንዴት አድርገን ማባዛት እንችላለን፣ እንዲሁም ደግሞ አስርዮሻዊ ቁጥሮችን እንዴት አድርገን ማካፈል እንችላለን የሚለውን ሀሳብ እናነሳለን ማለት ነው። አስርዮሻዊ ቁጥሮችን በምናባዛበት ሰዓት የራሳቸው የሆነ ሕግና ስርዓት አላቸው ማለት ነው። ልክ በባለፈው ቪዲዮ እንደሰራሁላችሁ ወይም እንደነገርኳችሁ ሁለት አስርዮሻዊ ቁጥሮች በምናቀናነስበት ሰዓት የራሱ ሕግና ስርዓት እንዳለ ሁሉ አስርዮሻዊ ቁጥሮችንም በምናባዛበት ሰዓት የራሳቸው ሕግና ስርዓት አላቸው። እንዴት፣ መቼ፣ እንዴት አድርገን መስራት እንችላለን? ከነጋ ሆኖ የትም እንዳትሄዱ። ከመጀመሪያ በፊት ለዚህ YouTube channel አዲስ ከሆናችሁ subscribe፣ like እንዲሁም share አድርጉና ወደ tutorial እንገባለን ማለት ነው። ሁላችሁም በምታዩበት ሰዓት እስክሪፕቶና ደብተር ያዙ። እጅግ በጣም ቀላል ነው ከጠቀማችሁ ማለት ነው። እዚህ ጋር የምትመለከቷቸው አራት ጥያቄዎች አሉ። ከአራቱ ሶስቱን ጥያቄ እኔ እሰራላችኋለሁ። የተቀሩ ጥያቄዎች ደግሞ እኔ በሰራሁት ቪዲዮ ምሳሌ መሰረት እናንተ የምትሰሩት ይሆናል ማለት ነው። የሀሌታው ጥያቄ 0.412ን በ1.1 እንዴት አድርገን ማባዛት እንችላለን ነው። እዚህ ጋር እንደምትመለከቷቸው ወደዛ ርዕሱ ከመሄዴ በፊት ምንድን ነው የምታደርጉትኝ? እዚህ ጋር ያሉትን ከነጥብ በስተ ቀኝ በኩል ያሉ ቁጥሮች የቁጥር ቤት ዋጋዎቻቸው በባለፈው ቪዲዮ ላይ ነግራችኋለሁ። ለመድገም ያህል ወይም ለማስታወስ ያህል ይህ አንድ አስረኛ ይባላል፣ አንድ መቶኛ፣ አንድ አንድ ሺኛ ይባላል። እዚህ ጋርም በተመሳሳይ መልኩ ይህ ቁጥር አንድ አስረኛ ነው። ከነጥብ በስተ ግራ በኩል ያሉ ቁጥሮች ደግሞ የቁጥር ቤት ዋጋዎቻቸው ይህ የአንድ ቤት ይባላል። ይሄኛውም የአንድ ቤት ነው። እዚህ ጋር እንደምትመለከቱት ሐመሩ ሐ ላይ ያለው ጥያቄ የአንድ ቤት የአስር ቤት ነው። አምስትን በስንት ቢባዛ ነው 50 የሚሰጣችሁ? በ10 ቢባዛ ነው። ስለዚህ እጅግ በጣም ቀላል ናቸው። በምናባዛበት ሰዓት እነዚህ ቁጥሮች በሙሉ አንድ ላይ በ0.412ን በ1.1 አባዝታችሁ ከነጥብ በኋላ ያሉ ቁጥሮች ብዛት ስንት ናቸው ብላችሁ ቆጥራችሁ ነጥቧን በቁጥሩ ልክ ማስቀመጥ ትችላላችሁ። አሊያም ደግሞ ሰርተን በደንብ እናያቸው። የሀሌታው ሀ ጥያቄ ምንድን ነው የሚለው? ሀሌታው ሀ 0.412 ሲባዛ፣ ምናልባት ስታባዙ እንደዚህ ቁልቁል ብታባዙ ይመረጣል። በ1.1 እናባዛለን። የምናገኘው ውጤት በመጨረሻ ላይ እንደምራቸዋለን። እዚህ ጋር እንደምትመለከቱት እንዴት እንደምታደርጉት የመጀመሪያዊቷን ከነጥብ በስተቀኝ በኩል ያለችዋን ቁጥር እነኚህ ቁጥሮች በሙሉ ታባዛልናለች ማለት ነው። እጅግ በጣም ቀላል ነው። ስለዚህ እነዚህ ቁጥሮች በሙሉ በአንድ ቁጥር ሲባዙ አንድ ጊዜ ሁለት ሁለት ነው። አንድ ሲባዛ በአንድ አንድ ነው። አንድ ሲባዛ በአራት አራት፣ አንድ ጊዜ ዜሮ ዜሮ ነው የምታደርጉት። አሁን እዚህ ጋር ምንም ነጥብ የሚገባ ነጥብ የለም። ነጥቡ እንዴት እንደሚገባ እኔ ያሳያችኋለሁ። በቀጣይ ደግሞ ምንድን ነው የምታደርጉት? ይሄኛው አንድ ቁጥር አባዝተናል። እነዚህን ቁጥሮች በሙሉ አባዝቶላችኋል። ቀጣይ ደግሞ አንድ ቁጥር ወይም የአንድ ቤት ዋጋው አንድ የሆነውን አንድ ቁጥር እነኚህን ቁጥሮች በሙሉ ያባዛላችኋል። እንዳጋጣሚ ሆኖ አንድ ቁጥር ከዚህኛው አንድ ቁጥር ጋር ተመሳሳይ ስለሆነ ማለት ነው። ስለዚህ እጅግ በጣም ቀላል ነው። አሁን ምንድን ነው የምታደርጉት? አንድ ሲባዛ በሁለት እዚህ ጋር አንድን ታልፉና ወደዚህ ትመጣላችሁ። ሁለት፣ አንድ ሲባዛ በአንድ አንድ ታደርጋላችሁ። አንድ ሲባዛ በአራት አራት ትጽፋላችሁ። እዚህ ጋር በምትጽፉበት ጊዜ ቁጥሮቹ መሳሳት አይጠበቅባችሁም። እንደዚህ order ኣቸውን ጠብቃችሁ ነው የምታባዙት ማለት ነው። እዚህ ጋር አንድ ሲባዛ በዜሮ ዜሮ ነው እዚህ ጋር የምታደርጉት። እዚህ ጋር ምንም ቁጥር የለውም። በመጨረሻ እዚህ ጋር አባዝታችሁ ያገኛችሁትን ቁጥር መደመር ነው። አንድ ሲደመር እዚህ ጋር ምንም ዜሮ የለም ብያችኋለሁ። እዚህ ጋር ምንም ቁጥር የለም ብያችኋለሁ። ወይም የውሸት ዜሮ ማስቀመጥ ትችላላችሁ። ስለዚህ ሁለት ላይ ምንም ባትጨምሩበት ራሱ ሁለት ነው፣ ወይም ሁለት ሲደመር ዜሮ እንደማለት ነው። ባጭሩ እዚህ ጋር ሁለት ቁጥር ይወርዳል። አንድ ሲደመር ሁለት ሶስት፣ አራት ሲደመር አንድ አምስት፣ ዜሮ ሲደመር አራት አራት፣ ዜሮ ይወርዳል። አሁን ነጥቡ የቱ ጋር ነው የሚቀመጠው ብላችሁ ለጠየቃችሁ ተማሪዎች ነጥቡ ትቆጠራችሁ። እዚህ ጋር አንድ አለ። ከነጥብ በኋላ ያላችሁ ቁጥር ብዛት ነው የምትቆጥሩ። ከነጥብ በኋላ ያሉት ቁጥሮች ብዛት ነው የሚቆጠረው። እዚህ ጋር አንድ አለኝ፣ ብዛቱ አንድ ነው ያልኩት። እዚህ ጋር ደግሞ ብዛታቸው አንድ፣ ሁለት፣ ሶስት፣ አጠቃላይ አራት ናቸው። ስለዚህ ከነጥብ በኋላ ያሉ ቁጥሮች አንድ፣ ሁለት፣ ሶስት፣ እዚህ ጋር አራት ናቸው። ስለዚህ ቆጥራችሁ የቱ ጋር መገቡት? አንድ፣ ሁለት፣ ሶስት፣ አራት።
አራት ወደዚህ ትቆጥሩና እዚህ ጋር ትመጣላችሁ። ስለዚህ መልሳችሁ የሚሆነው 0.4532። ብዙውን ጊዜ ተማሪዎች የሚሳሳቱት ከነጥብ በኋላ ያሉ ቁጥሮች በራሳቸው በቁጥራቸው ነው እንጂ የሚጠሩት በቁጥር ቤት ዋጋዎቻቸው አይጠሩም ማለት ነው። ስለዚህ ይህን ይመስላል። እናንተ ሌላ ጥያቄ ትሰራላችሁ። የለ ጥያቄ እንዴት ይሰራል? ምናልባት የሀሌታዋን ስሰራ ካልገባችሁ የለን ጥያቄ ስሰራ በደንብ አድርጋችሁ እዩኝ። እጅግ በጣም ቀላል ነው። ምንድነው የምናደርገው? 2.43ን በስንት ማባዛት? በ0.51ን ማባዛት። ለዚህ YouTube channel አዲስ ከሆናችሁ subscribe፣ like እንዲሁም share ማድረጋችሁን አትዘንጉ። እንዲሁም ቪዲዮ ከወደዳችሁት በመጨረሻ ላይ share አድርጉት ለሚመለከታቸው ሁሉ ማለት ነው። ስለዚህ የሀሌታዋን ጥያቄ ይሄ ይመስላል ማለት ነው። የለ ጥያቄ ደግሞ አብረን እንስራው። የለ ጥያቄ ምንድን ነው የሚለው? ሁለት ነጥብ ለ 2.43 ሲባዛ በ0.551። ከዛ እነዚህ ቁጥሮችን ማባዛት ተራ በተራ ነው የምናባዛው። ምን እንደምታደርጉትኝ አንድ ሲባዛ በሶስት ያው ሶስት ነው። አንድ ጊዜ ሶስት ሶስት ነው። አንድ ጊዜ አራት አራት ታስቀምጣላችሁ። አንድ ጊዜ ሁለት ሁለት ታስቀምጣላችሁ። ስለዚህ ሁለት ቁጥርን እነኚህ ቁጥሮችን በሙሉ አባዝቶልኛል ማለት ነው። ቀጣይ ደግሞ ከአንድ ቁጥር ቀጥሎ ያለው ማን ነው? አምስት ቁጥር ነው። ምናልባት ከዚህ ጋር የምትጀምሩ ልጆች ትኖራላችሁ። ከዚያ አይጀመርም፣ ወደዚህ ነው የሚኬደው ማለት ነው። 5 ጊዜ 3 15 ነው። እዚህ ጋር አይጻፍም፣ እዚህ ጋር ነው የሚጻፈው 15። አንድ አለኝ። አምስት ጊዜ አራት 20፣ ከአንድ ጋር 21። አንድ ጽፋችሁ ሁለት አላችሁ ማለት ነው። ይሄ ጠፍቷል። አምስት ጊዜ ሁለት 10፣ ከዚህ ጋር 12 ትጽፋላችሁ ማለት ነው። አላለቀም። እዚህ ጋር ምን አለ? ዜሮ አለላችሁ። ስለዚህ እችም ዜሮ እንዳለ ሙሉ ቁጥሮችን ታባዛችኋለች። ዜሮ ጊዜ ሶስት እዚህ ጋር ትተውትና እዚህ ጋር ትመጣላችሁ። ዜሮ ነው እንዳለ በዜሮ ሲባዙ ሙሉ ዜሮ ነው የሚሰጧችሁ። ዜሮ ሲባዛ በአራት ዜሮ ነው። ዜሮ ሲባዛ በሁለት ዜሮ ነው። ስለዚህ ይሄን ቁጥር ምን ማድረግ ነው? መደመር ትችላላችሁ ማለት ነው። እነኚህ ቁጥሮችን ወደታች ታመጣላችሁ። እዚህ ጋር ምንም ይሄ ቁጥር የለም፣ ዜሮ I mean ሶስት ቁጥር ይወርዳል። እዚህ ጋር አራት ሲደመር አምስት ዘጠኝ ነው። እዚህ ጋር ምንም ይሄ ቁጥሮች የሉም። ስለዚህ እንዳለ ነው የሚወርደው። ሁለት ሲደመር አንድ ሶስት፣ ሶስት ላይ ዜሮ ሶስት፣ ሁለት ሲደመር ዜሮ ሁለት፣ አንድ ሲደመር ዜሮ አንድ። ስለዚህ ይሄንን ነው የሚመስለው። እዚህ ጋር እንደምትመለከቱት ምናልባት ስታባዙ እንዳትሳሳቱ። እዚህ ጋር ሶስት ዘጠኝ ሶስት ሁለት አንድ። ከቁጥር በኋላ ያሉ ቁጥሮችን ብዛት ነው የምትቆጥሩት። ሀሌቷ ላይ የሰራሁትን ጥያቄ ማስታወስ ትችላላችሁ። ምንድን ነው የምታደርጉት? እዚህ ጋር አንድ ሁለት ሶስት አራት ናቸው። አጠቃላይ ብዛቶቹ እዚህ ጋር ያሉ ቁጥሮች ብዛት አራት ናቸው። ያ ማለት ከነጥብ በኋላ ያሉ ቁጥሮች ብዛታቸው አራት ናቸው። ስለዚህ ወደ ግራ ነው የሚኮደው። አንድ ሁለት ሶስት አራት እዚህ ላይ ነጥባችሁን ታስቀምጣላችሁ ማለት ነው። ስለዚህ የዚህኛውን አስርዮሻዊ ቁጥር ስሌት ተባዝቶ የሚገኘው ውጤት ስንት ነው የሚሆነው ማለት ነው? 1.2393 ይሰጣችኋል ማለት ነው። እጅግ በጣም ቀላል ነገር ናቸው። እንደዚህ አድርጋችሁ ማባዛት እንዲሁም ደግሞ ማካፈል ትችላላችሁ ማለት ነው። እንግዲህ እዚህ ጋር እንደምትመለከቷቸው እነዚህን ጥያቄዎች እኔ ሰርቼላችኋለሁ። እናንተ ደግሞ ሐመሩ ሐና መን ቤታችሁ ሆናችሁ መሞከር ትችላላችሁ። ያልገባችሁ ስራ አስረዳ ምናልባት ያልገባችሁ ነገር ካለ comment box ላይ አስቀምጡልኝ። እንዲሁም ደግሞ እንዲሰራላችሁ የምትፈልጉት ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ለዚህ YouTube channel አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉ። በቀጣይ ቪዲዮ እስከምንገናኝ ድረስ ሁላችሁም ቸር ሰንብቱ። በቀጣይ ደግሞ የምንመለከተው እንዴት አድርገን ማካፈል እንዳለብን እንመለከታለን ማለት ነው። ከእናንተ ጋር የነበርኩት እኔ መምህር መለስ አሰፋ ነኝ። በቀጣይ ቪዲዮ እንገናኝ። Bye bye።